ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኢትዮጵያ ልማት ባንክ ቦርድ ሰብሳቢ ከዚህ ቀደም በሙስናና በብልሹ አሰራር ተከሰው እንደነበር ተገለጸ። የባንኩ ቦርድ አባላት በባንኩ ስር ነቀል ለውጥ እንዳይኖር እንቅፋት እየሆኑ መሆናቸውን ሰምተናል። ባንኩ ውስጥ ለዓመታት የዘለቀው አግላይ ሙስናና ስር የሰደደ ብልሹ አሰራር በመሰረታዊነት መወገድ እንዳለበት የድርጅቱ ምንጮች ጠቁመዋል። ጫልቱ ተፎ ዝርዝር አላት።
በኢትዮጵያ ልማት ባንክ ውስጥ ሙስና፣ አድሎና ብልሹ አሰራርን ያስከተለ ሰንሰለት ከከፍተኛ አመራር አንስቶ እስከ ታችኛው እርከን ድረስ የተዘረጋ መሆኑን ከድርጅቱ የተገኙ ሰነዶች አመላክተዋል። በድርጅቱ ውስጥ የተዘረጋው ሰንሰለት ብሔርን መሰረት ያደረገ እንደሆነ ያመላከተው ሰነዱ የአንድ ብሔር ተወላጆች ብቻ ድርጅቱን እንደ የአንድ ክልል ተቋም አገራዊ ተቋሙን እንዲቆጣጠሩ ማድረጉን ነው የሚያስረዳው። ይህ አግላይ የሆነው አሰራርም ባንኩን ለከፍተኛ ቀውስ ዳርጓል። ባንኩን ከሀገራዊ ተቋምነት ቁመናም አውርዶታል። በድርጅቱ ውስጥ ሙስና እንዲስፋፋ ማድረጉን የሚገልጹት የድርጅቱ ውስጥ አዋቂዎች በድርጅቱ ውስጥ የተዘረጋው ብሔር ተኮር የጥቅም ቡድን ሰንሰለት ከአንድ ክልል ባለሀብቶች ጋር በመመሳጠር የሀገሪቱን ሀብት እየመዘበሩ መቆየታቸውን ኦኤምኤን ያገኘው የውስጥ ሰነድና የድርጅቱ ምንጮች አስረድተዋል። በባንክ ውስጥ ባለው የአንድ ብሔር ተወላጆችን ተጠቃሚ በሚያደርገው ሰንሰለት የአማራ ተወላጅ የሆኑ አስመጪዎች ከውጭ ግዢ ለሚፈጽሙት እቃ ወይም ማሽነሪ በሀሰተኛ ማስረጃ ዋጋውን በእጥፍ ለባንኩ እንዲያመለክቱ እንደሚደረግ ውስጥ አዋቂ ምንጮች ገልጸዋል። በባንክ ውስጥ የጥቅም ሰንሰለት የዘረጉና ፍትሐዊ ባልሆነ መንገድ ተጠቃሚ እንዲሆኑ የተደረጉ ባለሀብቶች በዚህ ማጭበርበር የሚገኘውን ዶላር ጥቁር ገበያ በማውጣት ጥቅሙን ይጋሩታል ነው የተባለው። ከዚህ በተጨማሪም ባንኩ ሁሉም የሀገሪቱን ክልሎች በፍትሐዊነት እንዳያገለግል ማድረጉን ገልጸዋል። ባንኩ በአንድ ዓመት ውስጥ ከሰጣቸው ብድሮች መካከል ከ53% በላይ የሚሆነው ለአማራ ክልል የተሰጠ መሆኑን ለሚዲያችን የደረሰው መረጃ አመላክተዋል። በዚህ ሙስናና የብልሹ አሰራር ላይ ከባንኩ አመራሮች ውጪ የባንኩ ቦርድ አባላትም እጃቸው እንዳለበት ሰነዶቹ አመላክተዋል። የኢትዮጵያ ልማት ባንክ ቦርድ ሰብሳቢ ይህ አግላይና ብልሹ አሰራር እንዲቀጥል ለማድረግ በመሞከር ላይ ስለመሆናቸው ሰምተናል። በተለይም ከሰሞኑ ባንኩ ውስጥ የተደረገውን የአመራር ለውጥ ለመቀልበስና የቀድሞ አመራር በቦታቸው እንዲቀጥሉ ለማድረግ እስከ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ምላጅ ስለመሄዳቸው የጠቅላይ ሚኒስትሩ ጽሕፈት ቤት ምንጮቻችን ነግረውናል። የባንኩ ቦርድ አመራሮች ከጠቅላይ ሚኒስትሩ ጋር በነበራቸው ቆይታ በባንኩ ውስጥ የነገሰው አድላዊና ብልሹ አሰራር ማስተባበል እንዳልቻሉ ምንጮቻችን ጠቅሰው፣ ይሁንና በሚዲያው በተለይም በኦኤምኤን ዘመቻ ወረዱ እንዳይባል ለጊዜው እንኳን የባንኩ ፕሬዝደንት በቦታቸው ላይ እንዲቆዩ ሲሉ መጠየቃቸውን ነው የነገሩን።
የአገው ሕዝብ ራሱን በራሱ ለማስተዳደር የጠየቀው ጥያቄ ምላሽ ማግኘት እንዳለበት የአገው ተወላጆች ጠየቁ። እኛ የአገው ሕዝቦች የራሳችንን ቋንቋና ባህል ያለን ያሉት የአገው ተወላጆች ማንነታችንን ለመደፍጠጥ ራሳችንን በራሳችን እንዳናስተዳድር ለማድረግ ብዙ በደል እየደረሰብን ነው ብሏል። የአገው ሕዝብ የክልልነት ጥያቄ ማቅረቡንም ጠቅሷል። ዝርዝር ዘገባ አለን። በአማራ ክልላዊ መንግስት ስር በልዩ ዞንነት የሚገኘው የአዊ ብሔረሰብ ዞን ህዝቡ ራሱን በራሱ የማስተዳደር ጥያቄውን ለዘመናት ሲያነሳ ቆይቷል። ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት የአገው ተወላጆች የአገው ህዝብ የራሱ ባህል፣ ቋንቋ፣ ማንነትና ታሪክ ያለው መሆኑን ተናግሯል። ይሁንና ለዘመናት ማንነታችን ጎልቶ እንዳይታይና በሌላ ማንነት ስር እንዲደበቅ ሲደረግ ቆይቷል ያሉት አስተያየት ሰጪዎቹ የአገው ህዝብ ራሱን በራሱ በክልልነት ደረጃ እንዳያስተዳድር ተደርጎ ቆይቷል ብሏል። አገው አገው በመሆኑ ብቻ በጽንፈኛ የአማራ ታጣቂ ቡድን ፋኖ በተደጋጋሚ ጥቃት እየደረሰበት ይገኛል ያሉት አስተያየት ሰጪዎች ለ21 ጊዜ በ8 አቅጣጫ አገውን ለመውረር ሙከራ ተደርጓል ብሏል። አገው ለረዥም ዓመታት በራሱ ቋንቋና ባህል የመገልገል መብቱን ተነፍጎ ቆይቷል ያሉት የአገው ተወላጆች ራሳችንን በራሳችን የማስተዳደር ጥያቄ ጠይቀናል ነው ያሉት።
የብሔረሰብ ምክር ቤቱ ለክልል ምክር ቤት ተገዢ ሆነው በዛ ስር ላይ ያሉ ስለሆኑ ጫና ስለፈሩ እኛ ደግሞ አንድ አመት ያክል ጠብቀን ቀጥታ ወደ ፌዴሬሽን መጥተን ደብዳቤ አስገብተናል።
የአገውን ሕዝብ በክልል ደረጃ የማዋቀር ጥያቄ የብሔረሰብ ምክር ቤት ለአማራ ክልል ምክር ቤት ጥያቄ አቅርቦ የነበረ ቢሆንም ተቀባይነት ሳያገኝ ቆይቷል ብሏል። ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡት የአገው ተወላጆች የአማራ ክልል ምክር ቤት ለረዥም ጊዜ የቆየውን የአገውን ሕዝብ የመጨቆንና የማፈን ተግባሩን እንደገፋበት ገልጸው አሁን ደግሞ የፌዴራል መንግስት ፌዴሬሽን ምክር ቤት ጠይቀን ምላሽ በመጠባበቅ ላይ እንገኛለን ብሏል።
አሁን እንግዲህ እኛ በተጨማሪ ይህን ጥያቄ ጠየቅነው ለፌዴሬሽን ምክር ቤት ነው የሚመለከተው፣ ፌዴሬሽን ምክር ቤት ነው። አሁን እሱ የአማራ ክልል ፕሬዚዳንት መሆን የፌዴሬሽን ምክር ቤት አባል መሆን አይደለም። ይሄ ነገር ህጋዊ ነው ህጋዊ አይደለም።
የአገው ሕዝብ እየተገደለና የሰብአዊ መብቱ እየተረገጠ ለዘመናት ኖሯል ያሉት አስተያየት ሰጪዎቹ በአፋጣኝ በክልል ደረጃ ተዋቅሮ ራሱን በራሱ በማስተዳደር መብቱ ሊከበርለት ይገባል በማለት አክሏል። በተጨማሪም የአገው ሕዝብ ጥያቄ ህገ መንግስታዊ ጥያቄ በመሆኑ ሊነፈግ አይገባም ብሏል።
ህገ መንግስታዊ መብቱን በህገ መንግስቱ ልጠቀም ነው ያልኩት። ይህን ካልመለሰ ደግሞ ይህ ሰው የህገ መንግስት ተወካይ አይደለም፣ የዛ የሆነ አካል ብቻ ጉዳይ አስፈጻሚ ነው ማለት ነው።
የፌዴሬሽን ምክር ቤቱ የህዝቡን ጥያቄ በአግባቡ ተረድቶ ተገቢውን ውሳኔ እንደሚሰጥ ተስፋ እንዳላቸውም ተናግሯል።
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, Durataa Hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan xiiqiiti.
የአገው ሕዝብ ማንነትና ጥያቄ እንዳይሰማ ለማድረግ ከፍተኛ የሚዲያ ዘመቻ ሲደረግ እንደቆየ የብሔሩ ተወላጆች ገለጹ። ኦሮሚያ ሚዲያ ኔትወርክ በአገው ሕዝብ ላይ ያነጣጠረውን ይህን የሚዲያ ዘመቻ በመፋለም ለአገው ሕዝብ ፍትሐዊ ጥያቄ ሽፋን በመስጠት ለአገው ሕዝብ መብት በመከበር እያደረገ ያለው አስተዋጽኦ ከፍተኛ መሆኑንም ጠቅሷል። ኦኤምኤን ሙያዊ በሆነ መንገድ ለአገው ሕዝብ ድምጽ በመሆን የአገውን ሕዝብ ኢላማ ያደረጉ ጽንፈኛ የአማራ ፖለቲከኛ ቡድኖችን በኦኤምኤን ላይ በተደጋጋሚ ዘመቻ መክፈታቸውን ተናግሯል። ጫልቱ ተፎ።
ኦኤምኤን የህብረ ብሔራዊነት ድምጽ ነው ሲሉ የአገው ተወላጆች ገልጸዋል። ተወላጆቹ በሰጡት አስተያየትም የአገው ሕዝብ ባለፉት ዘመናት ባደረገው ከፍተኛ ትግል ውስጥ ኦኤምኤን ከፍተኛ ሚና ሲጫወት እንደነበር አንስተዋል። ማንነታችን ተጨፍልቆ ነበር የሚሉት አስተያየት ሰጪዎቹ ኦኤምኤን ለአገው ሕዝብ ድምጽ መሆን ከጀመረ ወዲህ ግን በዛች ሀገር ውስጥ ያለን የታሪክና የባህል ድርሻ አጉልቶ አሳይቶልናል ይላሉ። ኦኤምኤን ድምጽ ለሌላቸው ድምጽ ነው ብለዋል። ሌሎች ሚዲያዎች ፊታቸውን ባዞሩበት ጊዜ ለአገው ሕዝብ የደረሰ ሚዲያ ነው በማለትም ተናግረዋል።
ለአገው ህዝብ ኦኤምኤን ኦሮሚያ ሚዲያ ኔትወርክ የሚባል ቴሌቪዥን ለአገው ህዝብ ድምፅ ለሌላቸው ድምፅ ነው። እኛ ድምፅ የለንም፣ ሚዲያ የለንም። ክልሉ ላይ ታክስ እንከፍላለን፣ ግብር እንከፍላለን። አንድም ቀን ድምፅ ሆኖ አያውቅም። ኦሮሚያ ሚዲያ ኔትወርክ የሚባለው ኦኤምኤን የሚባለው ግን ምንም ሳንከፍለው ድምፅ የሆነልን ነው። Voice for voiceless ነው። Voice ድምፅ የሌላቸው ድምፅ ነው። እኛ ብቻ አይደለም፣ 7 8 ሰው ቤት ላይ ሲቃጠል ለቅማንት ድምፅ የሆነ ዓለም አቀፍ ሚዲያ ፊቱ ሲያዞርበት የዘገበልን አገው ራሱን በራሱ እንዲያስተዳድር አገው ብቻ ሳይሆን ለማንም ብሔር ብሔረሰብ ጭቆና፣ መብት፣ እኩልነት የሚታገል ሚዲያ ስለሆነ ለእኔ ኦሜን ሚዲያ voice for voiceless ነው። ድምፅ ለሌላቸው ድምፅ ነው። ለማይሰሙ ሰዎች እንዲሰሙ የሚያደርግ የእኛ ድምፅ የሚያስተጋባልን የእኔ የግሌ ብቻ ሳይሆን የኢትዮጵያን ሁሉ ድምፅ ነው። ማንም ብሔር ብሔረሰብ ነገ ተነስቶ ኦሜን ተጠቅሞ የራሱን ድምፅ የራሱን እኩልነት ሙሉ ኢትዮጵያዊ ሰው መሆንን መግለጽ ይችላል፣ መጠቀም ይችላል። ኦሜንን ከልቤ የምወደው የብሔረሰቦች የኢትዮጵያን ሁሉ ድምፅ ነው ብዬ የማደንቀው።
ኦኤምኤን ሙያዊ በሆነ መንገድ ለአገው ሕዝብ ድምጽ በመሆን የአገውን ሕዝብ ኢላማ ያደረጉ ጽንፈኛ የአማራ ፖለቲካ ቡድኖች በኦኤምኤን ላይ በተደጋጋሚ ዘመቻ መክፈታቸውን ተናግረዋል።
ሌሎች የሚከሱ ለምንድን ነው? አህዳዊነትን፣ ጨፍላቂነትን አጼዎች ሰዓት ናፋቂ ስለሆኑ አሁን ልዩነትን ህብረ ብሔራዊነትን manage ማድረግ ነው እንጂ መጨፍለቅ አይቻልም። ስለዚህ እነሱ ደግሞ ጨፍልቀው አንድ ሀገር፣ አንድ ብሔር፣ አንድ ቋንቋ፣ አንድ ሃይማኖት ስለሆነ መመስረት ይፈልጉት ህብረ ብሔራዊነት አይፈልጉም። ስለዚህ ኦሜን የሚከሱት ደግሞ ህብረ ብሔራዊ የኢትዮጵያውያን ድምፅ ስለሆነ፣ የዓለም ሁሉ ድምፅ ስለሆነ፣ እያንዳንዱ ቋንቋ፣ ባህል፣ ሃይማኖት የራሱን ይዞ በራሱ እንዲያድግ ስለሚፈልግ ነው።
ታዲያ ይህ ቋንቋችንን፣ ባህላችንን እና ማንነታችንን ያለአንዳች ቅድመ ሁኔታ በነፃ እንድናስተዋውቅ እድሉን የሰጠን ሚዲያ በምንችለው አቅም መደገፍ ይገባናልም ብለዋል። ሚዲያው ከዚህ በላይ አድጎ አቅሙ እንዲጎለብት ሁሉም ብሔር ብሔረሰቦች በሀሳብ፣ በገንዘብና በእውቀት ከጎኑ መቆም ያስፈልጋል በማለት ጥሪያቸውን አቅርበዋል።
እኔ አገው ተወላጅ ነኝ። ኦሜን መደገፍ ያለብኝ በሀሳብ፣ በገንዘብ፣ በጉልበት፣ በእውቀት ኦሜን መደገፍ አለብኝ። ለምን? የኔ ድምፅ ስለሆነ። አንተ፣ ሌላውም፣ አንተ፣ አንቺ፣ ሁላችን የምናገዘው ኦሜንን የሁላችን ድምፅ ስለሆነ፣ የሁላችን አንድነት ስለሆነ፣ ህብረ ብሔራዊነት ምሳሌ ስለሆነ መደገፍ ያለብን በሀሳብ እንደግፋለን፣ በገንዘብ እንደግፋለን፣ በእውቀት እንደግፋለን። ወደፊትም እንዲያድግ ሌሎች ሚዲያዎች ኦኤምኤንን ኦሮሚያ ሚዲያ ኔትወርክ የሚመስሉ ሌሎች ሚዲያዎች እንዲወጡ እንገፋፋለን። ኦኤምኤን ደግሞ ዓለም አቀፍ ተጽዕኖ ፈጣሪ ሆኖ ሌሎች ኢትዮጵያውያን ድምፅ እንዲያከፋፍል፣ ለዓለም እንዲያዳርስ ተጽዕኖ መፍጠር አለብን። ማገዝ መርዳት አለብን። በሀሳብ፣ በጉልበት፣ በእውቀት።
ኦኤምኤን ከተመሰረተበት ጊዜ አንስቶ ለብሔር ብሔረሰቦች በልዩ ሁኔታ ድምጽ ሲሆን እንደነበር የሚታወስ ነው።
የአማራ ክልል ጽንፈኛ ታጣቂዎች በየቀኑ በተለያዩ በደራ ወረዳ ቀበሌዎች ላይ ጥቃት እየፈጸሙ መሆናቸውን የደራ ወረዳ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። ትናንት ጥቅምት 24 2023 በጎዳ ጨፌና በኢሉ ቀበሌዎች በተሰበሰበ ሕዝብ ላይ ተኩስ ከፍተው እንደነበር ከአካባቢው የደረሰን መረጃ ያሳያል። ህዝቡ በቡድን በመደራጀት ከፊሉ ሰብልን ከውጭ እየሰበሰበ፣ ሌላ ቡድን ደግሞ የፋኖ ታጣቂዎች ሰብሉን በሚሰበስቡ አርሶ አደሮች ላይ ጥቃት እንዳይፈጽሙ በመከላከል ላይ ይገኛል ብለዋል ነዋሪዎች። እነዚህ ወሰን ተሻግረው በመምጣት ጥቃት የሚፈጽሙ ኃይሎች ለመከላከል የህዝቡ አንድነትና ቅንጅት ተጠናክሮ ሊቀጥል ይገባል ብለዋል። በመጨረሻ ዜናችን ፕሮፌሰር ገቢሳ እጀታ የአሜሪካ ብሔራዊ ሳይንስ ሜዳሊያ ሽልማት ተበረከተላቸው። አንጋፋው ተመራማሪ ፕሮፌሰር ገቢሳ እጀታ የአሜሪካን የብሔራዊ የሳይንስ ሜዳሊያ ሽልማትን ከፕሬዝዳንት ጆ ባይደን ተቀብሏል። በ1950ዎቹ ከኦሮሞ አርሶ አደር ቤተሰብ የተወለዱት ፕሮፌሰሩ በፕሬዝዳንት ጆ ባይደን ብሔራዊ የክብር ሽልማት የተሸለሙት ከ21 አሜሪካውያን ተመራማሪዎች መካከል አንዱ በመሆን ነው። መምህርና ተመራማሪው ፕሮፌሰር ገቢሳ ኤጀታ ለሽልማት ያበቃቸው በከፍተኛ የምርምር ስራቸው የእጽዋት ዘረመል የምህንድስናን በመጠቀም በረሃማ የአየር ንብረትና ነፍሳትን የሚቋቋሙ የአዝርዕት ዘሮችን በማግኘታቸው መሆኑ ተገልጿል። ግኝታቸው በሚሊዮን ለሚቆጠሩ የምግብ ዋስትና እንደሚያረጋግጥ ታምኖበታል። ፕሮፌሰር ገቢሳ እጀታ በምግብ ዘርፍ ላበረከቱት አስተዋጽኦ ከዚህም በፊት ከዓለም የምግብ ፕሮግራም ሽልማት ተበርክቶላቸው እንደነበር ይታወቃል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, durataa hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard, Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu.
OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Isa dhaamsuudhaaf diinni